አሳውቅሻለሁ።
ውጤቱን ለማወቅ ሰዓት ይፈጃል እንዴ?
ያው already ጨርሻለሁ፣ አሁን አውቄዋለሁ።
ውጤቱን ለማወቅ ሰዓት ይጨርሳል ወይ ብላ አልቅብሽ ጽጌ ለቢቸግር ዶክተር ስትጠይቃት ዶክተር ቢቸግር ምን ብላ መለሰች? አይ ጊዜ አይጨርስም already ጨርሻለሁ አለች ማለት ነው። What is the meaning of already? ጥርስስ ልማዴ ነው፣ ሆዴን አታስቁት አለ ሸዋፈራው ግዛው። ኧረ ተው እናንተ ሰዎች አታስቁ። ዘንድሮ መቼም በችግር ሳንሞት በሳቅ ልትገሉን ነው። አይ ሜሪ የስራሽን ይስጥሽ። ሩታ እኮ መቀለጃና መነገጃ አርገሻት ቁጭ አረግሻት እኮ ጭራሽ ሆስፒታል አስገብተው ሆዷን በባዶ ሜዳ ማስመርመር። ድሮ ድሮ እርግዝና ለማወቅ ሽንት ምርመራ ነበር። በዛሬ ጊዜ ደግሞ እንግዲህ like እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። በደንብ አድርገን በዚህ ጉዳይማ መፈትፈት አለብኝ። እኔ የምለው አባትዮ የት ሄዶ ነው ግን? ማለቴ ባልዩ ማለት ነው። የዳኒ ማሽቃበጥ እዛች ጋ ማንም ሰው እንዳይቀር ግብዣ አለ ቤት ያላለም። እኔ የምለው አንተ ነህ ያስረገዝከው ወይስ አስረጋሽ ኮሚቴ ነህ አንተ ማለት ነው? ይህ ነገርማ መጠራጠር አለብን። እውነቴን ነው የምላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ እንደ ቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ወደ ቪዲዮ ከመግባቴ በፊት ለድምፄ በጣም ይቅርታ። ያው በዚህ ሰሞን ጉንፋን ይዞኛል ብያችኋለሁ። በጣም አፍኖኛል እና ለድምፄ በጣም ይቅርታ። ወደ መጣሁበት ስገባ እንግዲህ የትላንትና ቪዲዮ የነ ሩታ የነ ጽጌ ቪዲዮ ጫን ያለው ነበረ ማለት ነው። ያው ከትላንት ወዳ እትዬ ሜሪ አብርሽን ጠርታው በቅርቡ የልጅ አባት ልትሆን ነው ስትለው እንግዲህ ደንገጥ ብሎ እንዴት እየቀለድሽ ነው አላት ማለት ነው። አይ መቀለዴ ሳይሆን ሩታ እርጉዝ ናት ስትለው እንዴት ኬት እያለ ነበረ ማለት ከማን እያለ ነበረ ማለት ነው። እንግዲህ እዛ ቪዲዮ ላይ አይተው እንዴት በሚዲያ እናውቃለን እኛ እንደ ጓደኛ እንዴት አይነገረንም ብለው የአቶ አሸብር አብርሃም ቤት ሄደው ጽጌና ዳኒ ማለት ነው በር አንኳኩተው ቤት ገብተው እንግዲህ እንዴት ነው ቪዲዮውን አይተሽዋል ወይ? እኛ ከሚዲያ ነው ያየነው አርግዘሻል ተብሏል ብለው ጠይቋት ማለት ነው። ጽጌ ማናት ሩታም የመለሰችው መልስ ሰምታችኋል። ሁሉ ነገር የተባለ ነገር እውነት ነው ወይ የሚመስላችሁ ስትላቸው፣ አይ እኛም ተጠራጥረናል፣ ሰሞኑ የምታሳይን ጸባይ ትክክል አይደለም። እኔ እኮ የዳኒ አባባል ነው እርጉዝ እኮ ያነጫንጨዋል የሚባለው እውነት ነው። አሁን ራሱ ስትነጫነጭ ፈራኋት እኮ አለ ማለት ነው ለጽጌ። እና በቃ ልናስመረምርሽ ነው ሲሏት እትዬ ሩታ አይ ሩታ አይ ሩታ እውነቴን ነው የምልሽ፣ በጣም እያሳዘንሽኝ ነበር። አሁን ላይ ግን ለአንቺ ማዘን ላቆም ትንሽ ቀርቶኛል። እውነቴን ነው የምልሽ ትንሽ ማለት ነው። ቢያንስ እንኳ እናስመርምርሽ ወደ ሆስፒታል እንውሰድሽ ሲሏት እንኳ ቢያንስ የትዳር አጋሬ አብርሽ ይኑር እሱ ሳይኖር ወደ ምርመራ አልሄድም ማለት ስትችል ጭራሽ መኝታ ጓዳ ገብታ ሻንጣዋን አንግታ ቂን ቂን እያለች ከነሱ ጋር አልሄደችም። እቺ ልጅ ምን እያለች ነው? ዳኒ ምን ይመለከተዋል? ዳኒ ምን ይመለከተዋል? አስረጋሽ ነው ወይስ አስረጋሽ ኮሚቴ ነው የሰውዬ ማለት ነው? እኔ እኮ ግራ እየተጋባው ነው በአሁን ሰዓት። እኔ እኮ ማለት ነው የእሱ ይቅርና የ commentator ኦች ማሽቃበጥስ በዛ ላይ ማለት ነው። Congratulation እንኳን ደስ አለህ ዳኒ፣ እንኳን የልጅ አባት ሆንክ፣ እንኳን ለዚህ ክብር አበቃ። እኔ የምለው እኔ ለእናንተ በግል በጆሮአችሁ አስረግዣለሁ የልጅ አባት ሆኛለሁ ብሎ ሹክ ብሏችኋል ወይስ ምንድን ነው? ይሄን የዚህ ማሽቃበጥ ምን የሚሉት ነው ማለት ነው። እና በዛ ላይ ሆስፒታል ከደረሰች በኋላ ካርድ ሲቆርጡ አላየን፣ ቀጥ ብለው ወደ ይሄ ቢቸግር ዶክተር ጋር ገቡና ከዛ በኋላ አልጋ ላይ ተኝታ ultrasound ማለት ነው። ከዚህ በፊት ምርመራ አርገሽ ነበረ አለቻት ማለት ነው። ዶክተር ቢቸግር እኮ ናት። ከዛ አዎ አርጌ ነበር። መቼ? በጣም ቆይተዋል። ከዛስ ምን ተባልሽ? ምንም የለብሽን ተባልኩኝ አለች ማለት ነው። አዎ ከዚህ በፊት ታስታውሳላችሁ ከአብርሃም ጋር ሄዳ ተመርምራ ነበር ሩታ ማለት ነው። እና ምንም የለብሽም ከተባልኩኝ ከዛ በኋላ ሳይ አልተመረመርኩም፣ የምትወስጂው መድኃኒት አለ ምናምን ስትባል ሩታ አዎ shame ይዟት ደግሞ አዎ አላለች። አይ ዘንድሮ እንደው የኑሮ ውድነት ሳይገለን በእነሱ ሳቅ ልንሞት ነው ዘንድሮ ማለት ነው። እና እኔ የምለው ድሮ ድሮ እርግዝና ማለት ነው፣ ያው እርግዝና ማለት ነው እኛ ሴቶች እናውቃለን፣ ጸባያችን ይቀያየራል። የሆነ የማቅለሽለሽ ነገር አለ። በወር የሚመጣው ነገር ሲቀር ቀጥታ ወደ ሆስፒታል እንሄድና ከዚያ በኋላ ምንድን ነው የሚደረገው? አይ እርግዝና checkup ለማድረግ ፈልጌያለሁ ስትሏቸው ዶክተሮቹ ቀጥታ ምንድን ነው የሚሏችሁ? ሽንት ምርመራ ነው የሚደረገው ማለት ነው። ሽንት ወገን፣ ሽንት ምርመራ ወይም ደግሞ እነሱ ጋር ከመድረሳችን ወይም ደግሞ ሆስፒታል ከመሄዳችን በፊት ከእንትን ከምንድን ነው ከፋርማሲ ሄደን checkup የምናደርግበት፣ በሽንት checkup የምናደርግበት ነገር አለ። እሱ ነገር አምጥተን ማረጋገጥ እንችላለን ቤት ላይ ማለት ነው፣ እርጉዝ መሆናችንና ያለመሆናችን። በድጋሚ ደግሞ ወደ ሆስፒታል ሄደን የሽንት ምርመራ አድርገን ከእርግዝናው መኖሩና ያለመኖሩ checkup ካደረግን በኋላ ያው ካለ ያ congratulation ተብለን፣ እንኳን ደስ አላችሁ ተብለን ወደ ቤት እንመጣለን። ከዛ ቀጠሮ ይሰጠናል ማለት ነው። ቀጠሮ ተሰጥቶን ሄደን የልጅ አቀማመጥ፣ ልጁ እንዴት እንደሆነ ልክ ዛሬ ማለት ትላንትና ሩታ እንደተመረመረችው ትታያላችሁ ማለት ነው። ያ የሚታይበት አንደኛ ጾታ የሚታይበት ነው። ሁለት ደግሞ የልጁን አቀማመጥ፣ የልጁ ሁኔታ የሚታይበት ነገር ነው እንጂ እርግዝና መኖሩና ያለመኖሩ ነው እንዴ? አይ ዶክተር ቢቸግር እኔ እኮ already ጨርሻለሁ አላለች። እኔ እኮ አሁን እዚህ ጋር እኮ እኔ ያስረገዙት ጽጌና ዳኒ ነው የመሰሉኝ ማለት ነው፣ ከዶክተሯ በላይ ማለት ነው። እዛ ቅባቱ ለቅልቃ እዛ እንትን ትላለች። እዚህ ጋር screen ኑ ላይ እንደምታዩት አሁን እዚህ ጋር ምንም የዶክተሯ መናገር አይጠበቅም እኮ፣ እዚህ ላይ screen ኑ ላይ ይታያል እኮ፣ ምንም አይነት የልጅ እንትን የለባትም ሩታ ማለት ነው። ሆዷ ባዶ ነው የሚያሳየው፣ ባዶ ማለት ነው። እና ውጤቱ እነግራችኋለሁ ምናምን እያለች መጨረሻ እኛ ባለንበት ምናምን ሲሉ ችግር የለውም እሷ ፈቃደኛ ከሆነች እናንተም ባላችሁበት እነግራችኋለሁ። ይሄ እኮ ልክ HIV እኮ ነው ያስመሰሉት እናቴ፣ HIV ማለት ነው። እርግዝና ሲኖር ዶክተሮቹን በጣም ተደስተው congratulation ነው የሚሏችሁ ማለት ነው። በጣም ደስ ይላል፣ እንኳን ደስ አለሽ፣ እናት ልትሆኝ ነው፣ እርጉዝ ነሽ ብለው ያበስራሉ ማለት ነው። ይሄ በመጀመሪያ እሷ ፈቃደኛ ከሆነች እነግራችኋለሁ አለች። ሩታም ችግር የለውም ንገሪያቸው አለች። በመጨረሻ ምን አለች? ውጡና ውጤቱ ለእሷ ልንገራት። አይ ሩታ፣ አይ ሩታ፣ አይ ሩታ፣ የት ትደርሳለህ የተባለ ባህር ዛፍ ቀበሌ ቆረጠው አለች ሀያቴ። የት ትደርሻለሽ የተባልሽው ሴት እንደዚህ ተዝረክርከሽ ቀረሽ። የማንም መሸቀያ ማለት ነው። እኔ እውነቴን ነው የምላችሁ ጽጌና ዳኒ ታሳፍራቸዋለች ብዬ ነበር የማስባት ማለት ነው። ጭራሽ ከቲክቶክ እስከ ፌስቡክ፣ ከፌስቡክ እስከ ዩቲዩብ ሰፈር እየተሰደበች ጭራሽ ከነሱ ተከትላ ሆስፒታል ሄዳ ተንጋላ ምርመራ ላይ አላደረገችም። ኧረ ሩታ ተይ፣ ወደ ራስሽ ተመለሽ ተይ፣ ለራስሽ አትስቢ ተይ። ለማንኛውም ሰላማችሁ አላህ ያብዛልኝ። አንቺ እናቴ የዩቲዩብ ገንዘብ እውነት ጭንቅላትሽን አዙሮታል። እንዴት ይህ ሁሉ ስድብ እየተሰደበ ጭራሽ በስህተት ላይ ሰው ስህተት ይሰራል ማለት ነው። የእውነት እኔ እሷ ብሆን ሆስፒታል ከእነሱ ጋር ተከትዬ ምርመራ አላደርግም ነበረ። ልጁ የዳኒ ነው፣ ልጁ የአብርሃም አይደለም ተብሎ ያ ሁሉ ስትሰደብ አድራውላ ማለት ነው። ኧረ ሩታ ተይ ተይ፣ ደግመን ደጋግመን ነገርንሽ። በሴትነትሽ በክብርሽ አትደራደሪ ተይ። እኔ የዛሬ comment ሽ ራሱ አይተሽ ምን አይነት ስሜት ነው የሚሰማሽ ማለት ነው። እኔ እርግዝና የእውነት ቢሆንልሽ ከሚደሰቱት ዋነኛዋ እኔ ነኝ። ምክንያቱም ልጅ ለማንም ይስጠው ተብሎ የሚመኙት ነገር ነው ማለት ነው። አላህ የእውነት ያርጉልሽ፣ እውነት ልጅ ካለ ማለት ነው። ግን የለም። ነገር ግን ለውሸት ለድራማ ብለሽ እንደዚህ ክብርሽን ዝቅ በማድረግሽ በጣም ነው ማዝነው ማለት ነው። በአንቺ አሁን ምናክል ቤተሰቦችሽን ያፍራሉ። በአንቺ ምናክል አንገታቸውን ይደፋሉ። የማንም መሸቀያ የማንም ገንዘብ ማግኘት ስትሆኝ በክብርሽ በሴትነትሽ ነገ ልጅ አትወልጂም? የልጅ እናት አትሆኝም? ልጅሽን ይህን ቪዲዮሽን ሲያየው ምንድን ነው የሚለው? ልጁ የዳኒ ነው ወይስ የአብርሃም ነው እየተባለ እየተሳለቀብሽ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛል።